ፍራንኮ ስላክ ሞትን ለሰባት ጊዜ ያመለጠ ክሮሻዊ የሙዚቃ መምህር ነው። ተአምረኛው ፍራንኮ ከሞት ጋር ድብብቆሽ የጀመረው በ1962 እንደ አውሮፓውያኖቹ የዘመን አቆጣጠር ገና የ33 ዓመት ጎልማሳ እያለ ነበር። ወቅቱ ፍራንኮ ከሳቫይሮ ወደ ደብሮኒክ የተባለ ቦታ ይጓዝ የነበረው ባቡር ከመስመሩ ወጥቶ በረዷማ ወንዝ ውስጥ በመውደቁ የ17 ሰዎች ሕይወት ሲያልፍ፣ እርሱ ግን ከደረሰበት የክንድ ስብራትና hypothermia የተሰኘ ከሰውነት ቅዝቃዜ ጋር የተገናኘ ሕመም በስተቀር ነፍሱን ሊያተርፍ ችሏል። ከዓመት በኋላ ደግሞ በሕይወቱ የመጀመሪያ በሆነው የአውሮፕላን ጉዞ ላይ ሳለ የአውሮፕላኑ በር ይገነጠልና ወደ ምድር ይከሰከሳል። በአደጋው 19 ሰዎች ሲሞቱ አውሮፕላኑ ከወደቀበት ስፍራ ራቅ ያለም የሳር ክምር ላይ በሰላም የማረፍ ዕድል የገጠመው ፍራንኮ ያለአንዳች ጉዳት ተረፈም። በአደጋና ተአምራዊ ገጠመኞች የተሞላው የፍራንኮ ሕይወት በዚህ አላቆመም። በ1966 ይጓዝበት የነበረ አውቶቡስ አሁንም ወንዝ ውስጥ ይገባና አራት ሰዎች ሕይወታቸው ሲያልፍ ልማደኛው ፍራንኮ ዋኝቶ ነፍሱን አዳነም። አነስተኛ ጉዳት ብቻ ነበር የደረሰበት። በ1970 እንዲሁ ይነዳው የነበረው የገዛ መኪናው በእሳት ይያያዝና ሙሉ በሙሉ ከመፈንዳቱ ከሰኮንዶች በፊት አቁሞ በመውጣቱ አሁንም ራሱን ከሞት ሊታደግ ችሏል። በተመሳሳይ ከ3 ዓመት በኋላ በነዳጅ መቅጃ ችግር ምክንያት የጋለ ሞተሩ ላይ ጋዝ ይፈስና አየር ማስወጫው በእሳት ነበልባል ይነዳል። ይህም አብዛኛውን የፍራንኮን ጸጉር ከማለብለቡ ባሻገር ሕይወቱ በአስገራሚ ሁኔታ ከዚህ አደጋ ልትተርፍ ችላለች። በ1995 ፍራንኮ ዛግሬብ ውስጥ በአውቶቡስ ተገጨ። ሆኖም በአነስተኛ ጉዳት ሕይወቱ ቀጠለም። በመጨረሻም በዓመቱ ማለትም በ1996 በተራራማ መንገድ መኪናውን እያሽከረከረ ባለበት አንድ ጥግ ላይ ሲታጠፍ ከፊት ለፊቱ ከሚመጣ ግዙፍ መኪና ጋር ፊት ለፊት ይገጣጠማል። በዚህ ጊዜም ፈጥኖ በመውጣት መኪናው ከስሩ በ300 ሜትር ወድቃም ስትጋይ አደጋውን ዛፍ ላይ ቁጭ ብሎ በማየት አሳለፈው። ከዚህ ሁሉ ፈተና እና እድል በኋላም በ2005 የ76 ዓመቱ አዛውንት ፍራንኮ ስላክ ለ40 ዓመታት የተወውን ሎተሪ ቆረጠም። ከብዙ መዓትና ፈተና ያወጣው እድሉም አሁንም ከእርሱ ጋር ነበር። ፍራንኮ የ600 ሺህ ፓውንድ ወይም የ1 ሚሊዮን ዶላር አሸናፊ ሆነም። ይህን ተከትሎ አምስተኛ ጋብቻውን ያከበረው ፍራንኮ እንደምገምተው ያለፉት ትዳሮች የራሳቸው አደጋዎች ነበሩ ሲል ፈገግታ ጫሪ አስተያየቱን ሰጠም። በርካቶች የዚህን ሰው ሕይወት ከእድል ጋር በማገናኘት ፍራንኮ የዓለማችን እድለኛ ሰው ቢሉትም እርሱ ግን እድለኛ ነኝ ብዬ አላምንም ይላል። ከዚህ ሁሉ የሞት አደጋ በመትረፌ እድለኛ ነኝ አልልም። ይልቁንም ከመጀመሪያው እነዚህን ሁሉ ችግሮች ውስጥ መግባቴ እድለቢስነቴ ነው ይላል። ሎተሪው እንደደረሰው ሁለት ቤቶችና አንድ ጀልባ የገዛ ቢሆንም ገንዘብ ብቻውን ደስታ እንደማይገዛ የተረዳው ፍራንኮ አብዛኛውን ገንዘብ ለወዳጅ ዘመዶቹ አከፋፍሎ ኑሮውን በቁጠባ መምራቱን ይናገራል። ቢል ሞርጋን። ቢል ሞርጋን የተባለ አውስትራሊያዊ በደረሰበት አሰቃቂ የመኪና አደጋ በሕክምና ቋንቋ ሞቷል ከተባለ ከደቂቃዎች በኋላ ነፍስ ዘራም። ለ12 ቀናት ኮማ ውስጥ ከቆየ በኋላ በመትረፉ ተስፋ ያጡት ሐኪሞቹ ቤተሰቦቹ የሕይወት ማቆያውን ነቅለው ከስቃይ እንዲገላግሉት መከሩ። የ37 ዓመቱ ጎልማሳ ግን ያለ አንዳች አካላዊ እንከን ዳግም ወደ ሕይወት ተመለሰም። በዓመቱ ሊዛ ዌልስ ስለተባለች ፍቅረኛው የጋብቻ ጥያቄ አቅርቦ የአዎንታ ምላሽ አገኘም። ከ2 ሳምንታት በኋላ ደግሞ ሎተሪ ሲፍቅ 17 ሺህ የአውስትራሊያ ዶላር ዋጋ ያለው መኪና አሸነፈም። ይህን አስገራሚ ክስተት ምክንያት በማድረግ አንድ የሜልቦርን ቴሌቪዥን በሞርጋን ዙሪያ ፕሮግራም ለመስራት አሰበም። በፕሮግራሙ መሰረት ሞርጋን አዲስ የሎተሪ ትኬት ገዝቶ ካሜራ ፊት በመፋቅ መኪናውን ሲያሸንፍ የተሰማውን ስሜት ለማሳየት ተስማማ። ሞርጋን ትኬቱን ገዝቶ የቴሌቪዥን ካሜራ ፊት መፋቅ እንደጀመረ ግን ድንገት ቀጥ አለም። በእቅዱ መሰረት መኪና አገኘሁ እያለ በደስታ በመጮህ ፋንታ 250 ሺህ ዶላር ደረሰኝ፣ እየቀለድኩ አይደለም ሲል አዲስ ደስታ ፈነጠዘም። ሁኔታውን የሚቀርጹት የቴሌቪዥን ሰዎችም በዚህ አስደማሚ ክስተት ሌላ የሰባ ወሬ ይዘው ተመለሱ። እጮኛው ሊዛም በበኩሏ እድሉ ሁሉ በዚህ ተሟጦ እንዳላለቀ ተስፋ አለኝ በማለት ቀሪ ዘመናቸው የተድላ እንዲሆንላት ተመኘች።